እንደ ምድር አሸዋ ያብዛልን። በተለይ መልካም መልካም የሆናችሁ ደጋግ ኢትዮጵያኖች የሆናችሁ የሰው ለውጥ የሰው እድገት ለእናንተ ደስታችሁ የሚሆን እና በተለይ ምድር ላይ ያለን የሰው ደስታ የሚያስደስት ሰው ይሄ በቃ ጤናማ የአምላክ አመለካከት ያለው ሰው ነው ማለት ነው። እና አመሰግናለሁኝ። ዛሬም እንደተለመደ ከዛም ባሻገር ደስ ስላለኝ ነው። ከዛም ባሻገር ደግሞ ዛሬ እንደዚህ በተለይ በተለያየ እናንተ በምትሰጡኝ ሀሳብና አስተያየታችሁ በ comment ኣችሁ በምታበረታቱኝ ነገር እኔም የተሻሻለ በጣም በአዳዲስ ፋሽን በሆኑ በተለያየ በአልባሳት ለእናንተ ይመቻችኋል፣ በጣም ያምራል ብዬ ያሰብኳቸውን ልብሶችን እና ናሙና አንዳንድ ቀንጨብ ቀንጨብ አድርጌ ለ example የሚሆኑ ልብሶችን ወደ እናንተ በየጊዜው እንደዚህ ጽድት ጽድት ያለ ልብሶችን ይዤላችሁ እመጣለሁ ማለት ነው። ስለዚህ ዘሪቱ ሎቭ ዲዛይን፣ wow እቺ ቀሚስ በጣም ነው የምታምረው። By the way ሁሉም ልብሶች ያምራሉ። እናንተም ያው የራሳችሁን ሀሳብ እየሰጣችሁኝ ነው። ያምራል ትላላችሁ። አዎ ያምራል በጣም። እኔ በተለይ ያምራሉ ብዬ የምለቃቸውን አልባሳቶች ያምራሉ። የራሴ ምርጫ አንዳንድ ጊዜ ደስ ለራሴ ራሱ የምኮራበት ምርጫ ነው የምመርጠው። ስለዚህ እንደዚህ አይነት ጽድት ጽድት ያለ በጣም የሚያምሩ ሾፋኖች ራሱ አሉ። በየመሀሉ ብዙም ባላስገባ ማተኮረው በአበሻ ቀሚሶችና በተለያዩ በብሔር ብሔረሰብ ልብሶችን በተለይ በአሁን ሰዓት አልለቀኩም። በዚህ ሁለት ሶስት ቪዲዮ አልለቀኩም። ከዚህ በኋላ የብሔር ብሔረሰብ ልብሶችንም በየመሀሉ እያስገባውኝ ማንኛውም አይነት የአንገት፣ የጆሮ ለብሔር ብሔረሰብ ለአልባሳት የሚሆኑ የመጋጌጫ እንትኖችንም በየጊዜ ይዤላችሁ እመጣለሁ። እነዚህም ደግሞ ለውድ ለኦርቶዶክሶቹንም የሚሆን በቁርባን መጋባት የምትፈልጉ፣ ለቁርባንም የምትፈልጉ የቀሚስ አይነቶችንም ይቅርታ ይዤላችሁ እመጣለሁኝ። ከዚህ በፊት የቁርባን ልብስ ብለሽ ጠይቃ ነበር የሆነች እህት። ስለዚህ ከዛን ጊዜ እኔ customer የሚጠይቀኝ ነገሩ አቀርባለሁኝ። በተለይ ነጋዴ ማለት ወይም ስራውን የሚሰራ ሰው customer ን ያከብራል፣ ደንበኛውን ያከብራል። ደንበኛ ወይም customer የሚፈልገውን ፍላጎት ነው የሚያጠናው አብዛኛው ጊዜ። እና customer ወይም ሰው ምንድን ነው የሚፈልገው ብዬ አሁን እቺ ሽፋን በጣም ነው የምታምረው ብዬ ነው ማስበው። እና ሰው የሚጠይቀኝ ነገር በጣም አቀርባለሁ በየጊዜ በተለያየ ፋሽን በሆኑ color እና style በየጊዜ ይዤላችሁ በመጣው ይሆናል ማለት ነው። ስለዚህ ውድና የተከበራችሁ የዘሪቱ ሎቭ ዲዛይነር ቻናል ቤተሰቦች እንደዚህ ጽድት ጽድት ያለ በተለያየ ፋሽን በሆነው በአልባሳት አይነቶች በየጊዜ እመጣለሁ ማለት ነው። እናንተም ደግሞ share፣ like፣ subscribe ማድረጋችሁን እንዳትረሱ። ቅርብ ጊዜ የለቀኩት ቪዲዮ በጣም እይታ አለው፣ ብዙም customer እያየልኝ ነው። በተለይ የሌላ ሀገር ማለት ከሀገር ውጭ ያላችሁ ውድ የተከበራችሁ ባላችሁበት እግዚአብሔር እውነት ከክፉ ነገር ሁሉ ይሰውራችሁ። አመሰግናለሁኝ። እናንተ ናችሁ አብዛኛው እየገዛችሁልኝ ያላችሁ ጣሊያን፣ አውሮፓ፣ አውስትራሊያ፣ አሜሪካ እና ጀርመን አብዛኛው እኔ አላቅም። አንዳንድ ጊዜ እግዚአብሔር አላቅም እኔ የኔ ቻናል እንዴት እንደዚህ ይሆናል ማለት አልችልም። የእግዚአብሔር ስራ ሊሆን ይችላል እና ስለዚህ እናንተ ደጋግ ኢትዮጵያኖች እውነት እግዚአብሔር እንደ ምድረ ሸዋ ያብዛልኝ። ሌላ መላው የለኝም። ስለዚህ እንደዚህ ውብ ውብ የሆነው በተለያየ ፋሽን በሆነው በአልባሳት አይነቶች በየጊዜ ይዤላችሁ እመጣለሁ ማለት ነው። ይህንን ልብስ ከዚህ በፊት በሆነ ቪዲዮ ለቅቄያለሁ። በዚህ ቪዲዮ በዚህ ቻናልም ለቅቄዋለሁ። በጣም ነው የሚያምረው ልብሱ እውነት መግዛት የምታስቡ የአበሻ ቀሚሶችን ደግሜ አሁን አንድ ሶስት ልብሶችን ለቅቄያለሁኝ ስለሚያምሩ ነው እኔ ስለምወዳቸው እነዚህ ልብሶች አሁን በጣም ነው የምወዳቸው። ይሄ ልብስ አሁንም አለ፣ የሆነ አራት ልብሶች አሉ። ከዚህ በፊት አንድ ጊዜ ለቅቄያለሁ። አሁን ከአሁን ጊዜ ሁለት ጊዜ ነው እና የምወዳቸው ልብሶች በጣም የሚያምሩ quality ያቸው፣ አሰፋፋቸው፣ ሁሉ ነገሩ የሚያምሩ ልብሶች ደግሜ ይለቃለሁ አንዳንድ ጊዜ ማለት ነው። ስለዚህ ውድ የተከበራችሁ የዘሪቱ ሎቭ ዲዛይነር ቻናል ቤተሰቦቼ ለሰርግ የሚሆን፣ ለተለያዩ ዝግጅቱ የሚሆኑ እና ለተለያዩ ፕሮግራም ደግሞ በቡድን ወይም በ group ማሰፋት የምትፈልጉም ካላችሁ አናግሩኝ። ዘሪቱ ሎቭ ዲዛይነር ቻናል የተለያየ የአልባሳት አይነቶችን በየጊዜ ይዤላችሁ እመጣለሁ ማለት ነው። ሾፋኑ በጣም ነው የሚያምረው። ይሄ color ኡን ወድጄዋለሁ። ስለዚህ የተለያዩ የሾፋን አይነቶችንም መግዛት ትችላላችሁ። By the way ሾፋን የትኛውን ቦታ በተለይ ላበሻ ሴቶች የትኛውን ቦታ ያለስለብሳል። እንግድነት ለቤትም ይሆናል። ያው በዘመኑ አበላሽቶ ነው እኛን ሱሪ ብለናል እንጂ ትንሽ በሱሪ መቼስ ሞገስ የለም አይደል እንዴ? እንደ ቀሚስ ማን አለ? የሆነ በቃ ሴት ሴትን የሚያስመስለው ሙሉ ልብስ ነው። እስቲ ወደ ሙሉ ልብሳችን እንመለስ። እስቲ ወደ ድሮ ማንነታችን። ሱሪ ነውር እኮ ነው። አሁን ድሮ እኮ እኔ በማውቀው በእኔ እድሜ ራሱ ሱሪ የሚለብሱ ሰዎች ሲትታዩ ማለት እንደ shame ነው የምንቆጥር ነበር ድሮ ማለት ነው። የዛሬን አያድርገውና የሆነ እንደ ነውር በቃ ሴት ልጅ ሱሪ ስትለብስ ነውር ነው እኛ አካባቢ ነበር። አሁን ግን normal ሆኖ ወንድም ሴትም ሱሪ ነው የሚለብሰው። ይሄ ዘመን ይቀየርልን ብላችሁ እስቲ የራሳችሁን ሀሳብና አስተያየታችሁ እስቲ በ comment አስቀምጡ። እስቲ የአበሻ ሴቶች ወደ ቀሚስ እንንመለስ ወይስ እንደነበረው በሱሪ እንቀጥል? እስቲ በ comment የራሳችሁን ሀሳብ አስተያየታችሁን አስቀምጡ ማለት ነው። እንደዚህ ታዲያ ምንድን ነው የሚያምርብን? እኔ እንደ ግሌ እኔም ያው ሱሪ ለብሳለሁ by the way፣ ግን ያው ከስራ አንጻር ከምሰሩት ስራ አንጻር አንዳንድ ጊዜ ቀልጠፍ ሊያደርጋችሁ በስራ ላይ እንትን ጎተት እንዳትሉ የሚያደርገው ሱሪ ነው። ግን ወጣ ስንል ቀሚስ ብንለብስስ? ቀሚስ ማለት እነዚህ ሾፋኖች አሉ በተለያየ ፋሽን እና ሞዴል የተሰፉ፣ በተለያየ color በተለያየ ዲዛይን የተሰፉ color ኦች ቀሚሶች አሉ። ስለዚህ እንደዚህ ደግሞ ወደ ስራዬ ልመለስና እንደዚህ አሁን ይሄ የወላይታ ልብስ ነው። በጣም በሚያማምር የፋሽን በሆነው የአበሻ ቀሚስ ነው የተዘጋጀው። እንደዛም ለሰርግ የሚሆን በተለያየ ብሔር ብሔረሰቦች ኢትዮጵያ ውስጥ ስንት ብሔረሰቦች ያለው? 86 ብሔረሰቦች ናቸው ያሉ። 86 ብሔረሰቦችን የሁሉንም የብሔር ብሔረሰብ ልብሶችን በደንብ አጣርቼን ባላቅ ያወኳቸውን የብሔር ብሔረሰብ የኢትዮጵያን ብሔር ብሔረሰብ ልብሶችን በየመሀሉ እያስገባውኝ ከዚህ በኋላ አስተዋውቃለሁ። ይሄን ቀሚስ ከዚህ በፊት ለቅ ያለችን ቀሚስ በጣም ነው ወድጃታለሁ። ግዟት። እንደዚህ ውብ የሆነው በጣም በተለይ ለእናቶች የሚሆኑ ቀሚሶች ናቸው። ይሄም ደግሞ ለመልስ ወይም ለሰርግ የሚሆን የሀበሻ ቀሚስ አይነት ነው። ውድና የተከበራችሁ የዘሪቱ ሎቭ ዲዛይነር ቻናል ቤተሰቦች እንደዚህ ውብ የሆነው የሾፋን ልብስ አይነቶችን ታይታች አያችሁት። እውነት በጣም የሚያምረው ቀሚሱም ሾፋኑም ያምራል። ነጋዴ ያው ለራሱ ብዙም አይለብስም፣ ያው ብር ላይ ነው ትኩረቱ። እቺ ቀሚስም በጣም ነው የምታምረው አሁን ያለፈችው ቀሚስ። ስለዚህ እነዚህ ቀሚሶችን በጣም በሚያማምሩ መልኩ በተለያየ በሾፋን ልብሶች እና በተለያየ ዘመናዊ በሆነ መልኩ የተዘጋጁ በአበሻ ቀሚሶች ወደ እናንተ ነው ይዤላችሁ የመጣሁኝ። ስለዚህ ውድ የተከበራችሁ የዘሪቱ ሎቭ ዲዛይነር ቻናል ቤተሰቦች፣ የዘሪቱ ሎቭ ለወደፊት አብረን የምንሰራው ነገር ብዙ ነገር አለ። እግዚአብሔር እድሜና ጤና ይስጠን ይሰጠናንም ብዬ አስባለሁኝ። አብረን ብዙ ነገር እንሰራለን። ምድር ላይ ያለን ሁል ጊዜ የምናገራት ነገር ለሰውነታችን፣ ለህይወታችንም፣ ለውስጣችንም፣ ለአይምሯችንም እርካታና ሰላም የሚሰማው መልካም ነገር አድርገን ምን አድርጌያለሁ በእኔ እድሜ ምንድን ምንስ ማድረግ አለብኝ፣ ምን አድርጌስ ማለፍ አለብኝ፣ ለትውልዱ ምን መልካም ነገር ሰራውኝ የሚለው ነገር የምናስብበት ቻናል ነው ይሄና እና ሁሉም ነገር ያው በትዕግስት ነው። ትዕግስት ካለ፣ ታጋሽ ከሆናችሁ፣ በማንኛውም ነገር ተስፋ ካልቆረጣችሁ፣ ህልመኛ ከሆናችሁ ማይሳካ ነገር የለም። ነገሩ ሁሉ የዘገየ ሲመስል፣ የማይሆን ሲመስል፣ የማይሳካ ሲመስል ይሳካል አንድ ቀን። ምን በመሆን? ጠንካራ፣ ተስፈኛ፣ ታጋሽ በመሆን ማለት ነው። ስለዚህ እኔም ከዚህ ውስጥ አንዷ እኔ ጠንካራ፣ ታጋሽ፣ ተስፈኛ ነኝ። ያሰብኩትን ለማለም ያሰብኩትን ደግሞ ግብ ለመምታት ምጥር ልጅ ነኝና አበረታቱኝ። ብዙ አዳዲስ ነገሮችን የምንሰራበት በተለይ ምድር ላይ ስንኖር ሁሌ የምላት ነገር ናትና ላጡት፣ ለተቸገሩ፣ ለተራቡ፣ ብቸኝነት ለሚሰማቸው፣ ሰው ኖሮ የሌላቸው ሆነው መንገድ ላይ የተጣሉ፣ ብርድና ፀሐይ የሚመታቸውን ሁላችንም ምድር ላይ ያለን ሰዎች እግዚአብሔር ጤናና እድሜ እጅ እግር ሙሉ የሰጠን ሰዎች እስቲ ለነዛ ለኛ ብጤዎች ለመድረስ ሁላችንም በምንችለው እስቲ እንተጋገዝን፣ እንተባበር፣ እንደግ። ስደት በቃ እንበል። ሀገራችን እግዚአብሔር ሰላም ያርግልን። ስለዚህ ስደት ሲበቃ ሀገር ትለማለች፣ የተማረ ሕዝብ ይበዛል እና የወደቀውንም ማንሳት እንጀምራለን። ይሄ ነው ምድር ላይ መልካም ነገር። ሌላ ነገር ምድር ላይ ምንም የሚያረካን ነገር የለም። የሚያረካን እግዚአብሔር የሚወደውና የሚፈቅደው ማድረግ እና የምንችለውን መልካም ነገር ማድረግ፣ ካለን ተካፍለን መኖር ይሄ ነው። እግዚአብሔር ሁላችንም ከክፉ ነገር ሁሉ ይሰውረን ይጠብቀን። ስለዚህ እንደዚህ አይነት ጽድት ጽድት ያለ የልብስ አይነቶችንም እያመጣሁኝ እንደዚህ ደግሞ መልካም ሀሳቦችንም የራሴ ውስጥ የሚያስበውን፣ ውስጤ ላይ የሚፈልቀውን፣ ውስጤ ላይ የምመኛቸው ሀሳቦችንም share እያረኩኝ ይህን ነገር ደግሞ አንድ ቀን ተግባራዊ አርግቼ አብረን ምናየው ይሆናል። እናንተም ደግሞ ከጎኔ የምታበረታቱ እንደኔ አይነት ሀሳብ ያላችሁም ካላችሁ ከጎኔ እየደገፋችሁኝ ያለው በእውቀት የሌለው ያለው ባለን ነገር በእውቀትም በገንዘብም በጉልበትም እና ባለን ነገር መልካም ነገሮችን ምድር ላይ እስካለን ድረስ ሰርተን እናልፋለን። እና ብዙ ደጋግ ሰዎች አላችሁ። የሰው ቁስል የእናንተ ቁስል ሆኖ፣ የሰው ችግር የእናንተ ችግር ሆኖ፣ የሰው ራብ የኔ ራብ ነው። በቃ እኔስ እዛ ጋ ብሆንስ፣ እኔስ በከሌ ጫማ ውስጥ ብሆንስ፣ የኔስ ነገስ መጨረሻዬስ ብለን የምናስብ ሰዎች አለን። እንደኔ አይነቱ ሰዎች አሉ። ስለዚህ እናንተ አብረን ተባብረን የወደቁትን እናነሳለን፣ የተራቡትን እናበላለን፣ የተጠሙትን እናጠጣለን፣ የተቸገሩትን እናጽናናለን፣ የተጨነቁትን እናጽናናለን፣ የተቸገሩትን እንረዳለን በምንችለው ባለን ነገር። ስለዚህ ይሄ ቻናል ለወደፊት የራሱ የሆነ በጎ አድራጎት ድርጅት የምከፍትበት ቻናል ነው። በተለይ አዛውንቶች የኔና እናቶቼን አባቶቼን የኔ ቢጤ አይን የሌላቸው እግር የሌላቸው አብረን ምንመግባቸው ቻናል ነው። ስለዚህ ይሄ ቻናል የኔ ብቻ አይደለም፣ መላ የኔ ቢጤ ሰው ልጅ በሙሉ ነው። ይሄ ቻናል የእናንተ ነው። ዛሬ እንደዚህ ቢዝነስ እያስተዋወቅኩኝ በተለያየ ቪዲዮ ወደ እናንተ ልመጣ እችላለሁ። ወደፊት ግን አብረን የምንሰራ ብዙ ቁም ነገር አለ። እንቁላል ቀስ በቀስ ትሄዳለች በእግር የሚባል ነገር አለና የዛሬውን እንዳታዩ፣ ነገ ትልቅ ደረጃ አብሬ ከእናንተ ጋር ሆኜ ከእግዚአብሔር በታች ምደርስ ልጅ ነኝና እና ምን ለማለት ፈልጌ ነው፣ አበረታቱኝ። በቃ ያለኝ እንትን ቀላሉ እንትን ግን እያበረታታችሁኝ ከዚህ በላይ ደግሞ ምንም የሚባል ነገር የለም። ግን ወደፊት ደግሞ እንደዚህ አይነት ስራ ስሰራ የበለጠ ከጎኔ ትቆማላችሁ ብዬ አስባለሁኝ። እኔ ለራሴ አይደለም፣ እኔ ለራሴ እግዚአብሔር ሰጥቶኛል፣ እግዚአብሔር ይመስገን። እጄ ጤና ነው፣ አይኔ ጤና ነው፣ አይምሮዬ በደንብ ይሰራል፣ እግዚአብሔር ይመስገን። እጄ እጅ እግሬ ሁሉ ነገሬ እግዚአብሔር አሟልቶ ሰጥቶኛል። አመለካከቴ ጥሩ ነው ለራሴ። ከዚህም በላይ ደግሞ እግዚአብሔር ለእኔም በምሳሳታቸው በማንኛውም አይነት ነገሮች ማስተዋልና ጥበብ ይስጠኝ፣ ለሁላችሁም ይስጣችሁ። ከዛም ባሻገር ደግሞ አብረን ብዙ ነገሮችን ምንሰራ ስራዎች አሉ። በተለይ ምድር ላይ እኔ ሁል ጊዜ ህልሜ እንደዛ ነው። ሰው ብዙ ነገር ይሰራል። መስጊድ ለመስራት ይስገበገባል፣ church ለመስራት፣ ቤተክርስቲያን። እኔ ያ አይደለም ጥማቴ፣ ያ አይደለም። ብዙ ጊዜ ቤተሰብ ራሱ የሚገፋኝ እንትን ቋንቋ አለ። እኔ በቃ እኔ እንደ ራሴ አፈጣጠር ነው የምኖረው። ማለት ሁሉም ሰው የራሱ የሆነ አመለካከት አለ። ማንኛውም አይነት ሰው ወይም አላህን የሚወዱ ሰው የትኛውን ቦታ ሄዶ ከሰገደ አላህ አልሰማም አይልም። አልሰማም እዚህ መስጊድ ገብተህ አልሰገድክም አይልም። ቤተክርስቲያን ደግሞ ቤተክርስቲያን ራሱ ከሌለ ለምን ቤተክርስቲያን ገብተሽ አልጸለይሽም፣ የአንቺ ጸሎትሽን አልሰማም አይልም እግዚአብሔር። Church ም እንደዛው። ከምንም በላይ ግን የሰው ልጅ ህይወት በቃ በእግዚአብሔር አምሳያ ስለተፈጠረ እስቲ አንድ ኩባያ ውሃ ለመጠጣት አጥቶ ምላሱና ከንፈሩ ደርቆ በየሜዳ ስንቱ ወድቋል። ቀድመን እንደዛን እናንሳና ማለት ሁሉም ነገር እንትን እኔ እንደ ግሌ እንደዛ ነኝ። ቅድሚያ ለሰው ልጅ ነው የምሰጠው። ትክክለኛ የተቸገሩ፣ ትክክለኛ የተጎሳቀሉ፣ ትክክለኛ ምግብና ውሃ አጥተው ለሚቸገሩ እኔ ማንንም ነጩንም ጥቁሩም ሳይ ውስጤ እንትን ነው የሚለው፣ አልችልም። ሰው ተቸግሮ ፊቱን ሳይ እኔ በቃ ማለት የአበሻ ስጦታ ነው መሰለኝ አልልም፣ ግን ውስጤ እንትን ይላል፣ ልቤ አለ እንዴ በቃ አላቅም። በጣም ነው እንትን የምለው እና ያን ስኖር ስሰጥ ደስታዬን አልችልም። ግን በዛን አጋጣሚ ሳይኖረኝ ከዛ ሰው ብገናኝ በጣም አዝኜ ነው የምለያየው። መንገዴን በሙሉ በዛ ትዝታ ነው። ምን ይዤ ብወጣ፣ ምን ነው የሆነ ነገር ይዤ ብወጣ፣ በቃ ቀን ሙሉ ጥያቄ ውስጥ ሆኜ ነው የምውለው እና ውስጤ ላይ ሁል ጊዜ ያለ ጥያቄ ነው ይሄ። እናንተ ውስጥ ያለውን ሁሉም ሰው የራሱ የሆነ ተስጦ ሊኖር ይችላል። እኔ ምናልባት ይሄ የራሴ ተሰጥኦ ሊኖረን ይችላል። በዚህ አጋጣሚ የሆነ ጋር ዞር ራሱ ቤት ሲሄድ እንደዛ አይነት ሰው ነው የሚያጋጥመኝ። በቃ እኔ እቺ ግን ከኔ የተሻለ ሰው እኔን ሲጠይቀኝ አለን እንዴ ይሄ በቃ የኔ ተሰጥኦ ሊሆን ይችላል። እግዚአብሔር በሰፊው ባርከኝ ሰጥቼ እንዲሰጠኝ የምልበት time አለና ሰጥቶ በመስጠት ሰጥቶ በመቀበል ከዚህ በላይ ምንም ደስታን እርካታ የለም ምድር ላይ ያለን ድረስ ማለት ነው። ስለዚህ ውድና የተከበራችሁ የዘሪቱ ሎቭ ዲዛይነር ቻናል ቤተሰቦች፣ ዛሬ በተለያየ ሀሳብ share እያረኩኝ፣ ማለት እኔ ግልጽ ነኝ፣ ሁሉ ነገር ግልጽ ነው። ምን ያደርጋል፣ ምድርን ትቼ ነው የሚሄደው ነገ። ምናልባት ይችን ድምፄን የሚሰማ ሰው አንድ ሁለቷን ከሰማ ሊጠቀማት ይችላል። አንዳንድ ጊዜ እኛ ደስታችን ብር በደንብ መያዝ፣ ጠግቦ በመብላት፣ ጥሩ ልብስ በመልበስ፣ በጥሩ ቤት መኖር እንደዛ ይመስላል። ባንክ ላይ ብር መሙላት እንደዛ ይመስለዋል። የደስታ ጥግ ፈጣሪን ፈርቶ ከኛ ማለት እኛ ጠግበን እየበላን ሌላው መንገድ ላይ ተርቦ ሲተኛ አይደለም ደስታ። ያለውን መንገድ ላይ የእኛ ቢጤዎችን የምንችለውን ማድረግ ነው። በቃ ካለውም ተካፍለን መኖር ነው። ይሄ ነው ደስታ። የደስታ ምንጭ ይሄ ነው። የደስታ ምንጭ የወደቁትን በማንሳት፣ የተራቡትን፣ የተጠሙትን፣ የተራዙትን እነዚህን በማየት፣ የታመሙትን በማየት፣ በቃ ማለት ፈጣሪ የሚወደው እኔ አላቅም። ውስጤ በጣም ሩሩ ነው። ከዛም ባሻገር ደግሞ በጣም ግልጸኛ ነኝ። ግልጸኝነቴ ግን ይጎዳኛል። ማለት ቢጎዳኝም ባይጎዳኝም ምድር ላይ ሺህ ዓመት አይኖርም፣ ሞት አለ። ስለዚህ እስቲ እስካለን ድረስ ይህንን ሞት እያሰብን ሁሉም ሰው ልጆች በተለያየ መንገድ ጊዜያቸው የምታባክኑ፣ በመሳደብ፣ በመጥፎ መንገድ የምታሳልፉ ሰዎች እስቲ ቆም ብላችሁ አስቡና እኔ ነገ ከዚህ ምድር ላይ በድንገት ልሰናበት እችላለሁኝ። ግን ምንድን ነው በዚህ እድሜ መስራት ያለብኝ? ምን ማድረግ አለብኝ? ብርና ወርቅ ብቻ በመሰብሰብ፣ ሀብት በማከማቸት አይደለም ደስታ። ደስታ እንደነገርኳችሁ ከፈጣሪ ጋር contact ማድረግ እና ፈጣሪ የሚወድ ስራ በመስራት፣ የኔ ቢጦችን ከኔ በታች ማለት ዓይን የሌላቸው፣ እግር የሌላቸው፣ አንድ ኩባያ ውሃም ሊጠጡ ያጡ፣ አንድ ጉርሻ ያጡ፣ ዝናብና ብርድ የሚመታቸውን እነሱን እኔ በቃ ይሄ የውስጥ መሻቴ ስለሆነ ደጋገምኩ መሰለኝ። ስለዚህ እስቲ አብረን ይህን ስራ ለመስራት እስቲ አበረታቱኝ፣ አሳድጉኝ። እኔም ትልቅ እንደ ማንኛውም ሰው ህልሜን ይሄንን ሁል ጊዜ እግዚአብሔር የምለው ነገር ይሄንን ነገር ሳላረግ እንዳልሞት ነው የምለው። እኔ በቃ ይሄን ነገር ሳላረግ እንዳልሞት በቃ እኔ በቃ ውስጤ ሁል ጊዜ ይሄንን ነው የሚለው። ስለዚህ አብረን እናድርግ፣ አብረን እናድርግ፣ አብረን ብዙ ደጋግቡን ነገሮችን፣ መልካም ነገሮችን እናድርግ። አበረታቱኝ፣ አሳድጉኝ፣ ቻናሌ ይደግ፣ share አድርጉ። በተለይ ታዋቂ YouTuber ኦች የሆናችሁ ዩቱቤን share አድርጉልኝ። የምታበረታቱኝም፣ ብዙ ልብሶችን የምትገዙልኝ፣ በተለይ ከሀገር ውጭ ያላችሁ እግዚአብሔር ባላችሁበት ቦታ ሁሉ ይጠብቃችሁ፣ ከክፉ ነገር ሁሉ ይሰውራችሁ። እንደናንተ አይነቱ በድጋሚ እንደ ምድር አሸዋ ያብዛልኝ። ስለዚህ ዛሬ እንደዚህ አይነት ውብ የሆነው በተለያየ ፋሽን በሆነው በአልባሳት አይነቶችን ነው ወደ እናንተ ይዤላችሁ የመጣሁኝ። ያው በየጊዜ ቪዲዮ ልለቅ አይመቸኝም። እንደዚህ በተመቸኝ ሰዓት ደግሞ ለናሙና የሚሆኑ በጣም ያማምራሉ ብዬ ያሰብኳቸውን ልብሶች ወደ እናንተ እለቅላችኋለሁ ማለት ነው። ስለዚህ እነዚህ ልብሶችን እንደተለመደ የት ነው የምናገኘው፣ እንዴት ነው የምናገኘው ብላችሁ ጥያቄ ለሚሆንባችሁ ውድና የተከበራችሁ የዘሪቱ ሎቭ ዲዛይነር ቻናል ቤተሰቦች በ YouTube description box ላይ የቴሌግራም link አለ፣ የዋትስአፕ link አለ እና የተለያየ social media link ኦች በ YouTube description box ላይ አስቀምጫለሁኝ። በዛን ገብታችሁ order ማድረግ ትችላላችሁ። Shoot screen እዚህ ውስጥ ማስተዋወቃቸውን shoot screen በማድረግ በቴሌግራም ቻናል ውስጥ በውስጥ መስመር በመላክ ፎቶውን ያላችሁበት ቦታ በታማኝነት እናደርሳለን ማለት ነው። እንደዚህ ጽድት ያለ የተለያዩ አልባሳት አይነቶችን በየትኛውም social media ያገኛችሁትን እናንተ የምትፈልጉትን ባህላዊ የሆነ የአበሻ ቀሚሶችና የብሔር ብሔረሰብ ልብሶችን እና ማንኛውም አይነት አልባሳቶችን እናንተ የምትፈልጉትን እዚህ ውስጥ ሳስተዋውቅ የሌለውን በውስጥ መስመር በተቀመጠ በ YouTube description box ላይ በቴሌግራም ቻናሌ ውስጥ ገብታችሁ ፎቶን በመላክ ማንኛውም ጋር የትኛውም ጋር እንልካለን። ከሀገር ውጭም አገር ውስጥም ያላችሁ ካላችሁ የትኛውም ቦታ ልብሶች እናደርሳለን። ስለዚህ ውድና የተከበራችሁ YouTube description box ን ማታውቁ ደግሞ ስልክ ቁጥሬን የምትጠይቁ አላችሁ። ስልክ ቁጥሬን እያስቀመጥኩላችሁ ነው። በዛ ስልክ ቁጥር በውስጥ መስመር መታችሁ መጠየቅ ትችላላችሁ። ውድና የተከበራችሁ ዛሬ ቆይታ ይህንን ይመስላል። ዘሪቱ ሎቭ ዲዛይነር ቻናልን like፣ subscribe፣ share በማድረግ አበረታቱ። በቀጣይ ደግሞ በተለያየ እንደዚህ ፋሽን በሆነው በተለያየ በአልባሳት አይነቶች እስከምንገናኝ ድረስ እንደተለመደ እናት ኢትዮጵያ ሀገራችን እግዚአብሔር በአራቱም ማዕዘን ሰላም ያርግልኝ ያልኩኝ ዛሬ ቆይታ ይሄንን ይመስላል። ውድ የተከበራችሁ መልካም ጊዜ ይሆንላችሁ። Bye bye የሀገሬ ልጆች።
እና በዛሬ ቆይታዬ እንዲህ ይመስላል። በጣም በሚያማምሩ ለሰርግ ለተለያዩ ዝግጅቶች የሚሆን የአልባሳት አይነቶችን ነው ወደ እናንተ ይዤላችሁ መጣሁኝ። እንደምትወዱት ተስፋ አረጋለሁኝ። ዘሪቱ ሎፍ ዲዛይነርን በድጋሚ ወደ እናንተ share ሳደርግ አበረታቱ፣ ለብዙዎች እንዲደርስ ስራዬን በሰፊው እንድሰራ የእናንተ ድጋፍ ያስፈልገኛል። እንደዚህ ጽድት ጽድት ያለ ልብሶችን፣ ባህላዊ ልብሶቻችን በየጊዜ ይዤላችሁ እመጣለሁኝ። የምትሳደቡ ግን እግዚአብሔር ልቡን አይስጣችሁ። አትሳደቡ። ልብስ ዝም ሰው ነው የሰራው ማለት ብዙ የምትሳደቡ ሰዎች አላችሁ። እኔ በዛ ውስጥ የለውም። ሰው ሁሉ ለእኔ እኩል ነው። ምድር ላይ ያለ የአዳምና የሀዋ።